ኤፌሶን ላይ ነው ያለነው። ወደ ኤፌሶን እንሂድና ኤፌሶን መጽሐፍ ምዕራፍ 5 ላይ አነባለሁ። እግዚአብሔር ይመስገን። ምዕራፍ 5 ከቁጥር 8 ጀምሮ አነባለሁ። እንደዚህ ይላል። ምዕራፍ 5 ቁጥር 8። ከ7 ልጀምሮ ወይም ከ6 ልጀምሮ ሙሉ እንዲሆንልኝ ሐሳቡ። ኤፌሶን ምዕራፍ 5 ከቁጥር 6 ጀምሮ። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ፣ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ይላል። እግዚአብሔር ይመስገን። እንግዲህ የኤፌሶን መጽሐፍ እያጠናን ነው ያለነው። ብዙ ነገሮችን እያነሳን ነው የመጣ ነው። እዚህ ርዕሱ ላይ እንደምታዩት ምንድን ነው የሚላቸው ሐዋርያ ጳውሎስ? ቀድሞ ጨለማ ነበራችሁ ይላቸዋል ቁጥር 8 ላይ። አሁን ግን ይላል፣ የቀድሞውንም ይነግራቸዋል፣ የአሁኑንም ይነግራቸዋል። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። ይህ በጣም የገረመኝ አነጋገር። ቀድሞ ጨለማ ውስጥ ነበራችሁ አይደለም የሚላቸው። ቀድሞ ጨለማ ውስጥ ነበራችሁ ሳይሆን የሚላቸው ቀድሞ ጨለማ ነበራችሁና ነው የሚላቸው። የሆነ ጨለማ ውስጥ መሆን ሌላ ነገር ነው። ራሱ ጨለማን መሆን ደግሞ ሌላ ነገር። ስለዚህ ቀድሞ ጨለማ ውስጥ ነበራችሁ ሳይሆን እናንተ ራሳችሁ ጨለማ ነበራችሁ ነው የሚላቸው። የበፊቱን ሕይወታቸውን ሲነግራቸው ጨለማ ውስጥ ብቻ ሳይሆን ራሳችሁ ጨለማ ነበራችሁ ይላቸውና አሁን ደግሞ በጌታ ብርሃን ውስጥ ናችሁ ሳይሆን በጌታ ብርሃን ናችሁ ይላቸዋል። ስለዚህ ርዕስ ከላይ የሰጠሁት የሚታያችሁ ከሆነ በጌታ ብርሃን እነማን ናቸው የሚል። የት ነን ያለነው? እነዚህ የኤፌሶን ሰዎች እንግዲህ ብዙ ነገር ተብሎላቸዋል። እግዚአብሔር ይመስገን። ከዚህ በፊትም አንዳንድ ነገሮችን አይተናል። የኤፌሶን ሰዎች ምን ምን እንደተባለላቸው አይተናል። አሁን እዚህ ጋር ደግሞ ነገሩን ወደ ማጠቃለያ እየመጣ ነው። ኤፌሶን መጽሐፍ 6 ምዕራፍ ነው ያለው። አሁን አምስተኛው ምዕራፍ ላይ ምንድን ነው የሚላቸው? እናንተ የቀድሞ ሕይወታችሁ እንዲሁ ዝም ብሎ አሕዛብ ብቻ ወይም ክርስቲያን ያልነበራችሁ ብቻ ወይም ደግሞ የክርስቶስ ደቀ መዛሙርት ያልነበራችሁ ምናምን በሚል ቀላል ቋንቋ የሚገለጥ አይደለም። የቀድሞ ሕይወታችሁ ስሙ ጨለማ ይባላል። እናንተ ራሳችሁ ጨለማ ናችሁ ነው የሚላቸው። እንግዲህ ስም አላቸው ሰዎቹ፣ ከሌ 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 ሊባሉ ይችላሉ። እዛ ውስጥ ያሉ ሰዎች በዛ ጊዜ ሐዋርያው ጳውሎስ ያገለገላቸው ሰዎች ስማቸው ማን እንደሆነ በስም የተዘረዘረ ነገር የለንም። ሁሉንም የጥቂቶች ምናልባት ልናውቅ እንችላለን፣ አንዳንድ የተጠቀሱ ካሉ። ከዛ ውጭ ግን እዛ ያገለገላቸው ሰዎች በሙሉ፣ መልእክት የሚጽፍላቸው ሰዎች በሙሉ እነማን እንደሆኑ ስማቸውን አናውቅም። ግን አንድ ትልቅ ስም ግን ነበራቸው። በወል የሚጠሩበት መታወቂያ ቀድሞ እናንተ ጨለማ ነው የምትባሉት አላቸው። በድፍረት ነው የነገራቸው። ምናልባት ዛሬ አሁን እኔ እንደሱ አይነቱን ቃል ብጠቀም ብዙ ሰዎች ትቆጡኛላችሁ ወይም ልትቆጡኝ ትችላላችሁ። በተለይ ከዚህ እምነት ውጭ ያላችሁ ሰዎች ልትቆጡኝ ትችላላችሁ። እውነቱ ግን እሱ ነው። አሁን እኔ ቃሉን ተጠቀምኩት አልተጠቀምኩት እናንተ መጽሐፉ ላይ ስታነቡ የምታገኙት ስለሆነ እውነቱ እሱ ነው። የኤፌሶን ሰዎች የፈቀዱትን ነገር እስካልፈቀድን ድረስ፣ የኤፌሶን ሰዎች የታዘዙትን ትእዛዝ ለመታዘዝ ፈቃደኛ እስካልሆንን ድረስ፣ የእነሱን እምነት ያልተቀበልን ወይም ደግሞ በእነሱ መንገድ ያልሄድን ምናምን የሚባሉ እነሱ ብቻ አይደሉም ስማችን የሚሆነው፣ ጨለማ ነው። እናንተ እከሌ እከሌ እባላለሁ ብለን ልናስብ እንችላለን። ግን እንደሱ አይደለም የሚታሰበው። ወደዚህ ህይወት ያልመጡ ሰዎች፣ ይሄ ህይወት ያልተገለጠላቸው ሰዎች፣ ይሄ ወንጌል ሐዋርያው ጳውሎስ እየሰበከ ለኤፌሶን ሰዎች እያስተማራቸው ያለው ወንጌል ያልተቀበሉ ሰዎች እናንተ ራሳችሁ ጨለማ ናችሁ ብሎ ነው የሚነግራቸው። አሁንስ ምን ሆናችሁ የሚለውን ሲናገር እዛ ቁጥር 8 ላይ ቀድሞ ጨለማ ነበራችሁ ብሎ አሁን ግን በጌታ ብርሃን ናችሁ ይላቸዋል። እነዚህ ሐዋርያ ጳውሎስ እነዚህን ሰዎች የኤፌሶንን ሰዎች የቀድሞ ሕይወታቸውን ሲናገር ጨለማ ናችሁ ብሎ ሲላቸው፣ አሁን ያሉበትን ሲናገር ደግሞ በጌታ ብርሃን ውስጥ ናችሁ ሳይሆን ራሳችሁ ብርሃን ናችሁ ብሎ፣ በጌታ ብርሃን ናችሁ። ዝም ብሎ ብርሃን፣ ምክንያቱም እግዚአብሔር ብርሃን ነው። እግዚአብሔር በራሱ ነው ብርሃን። የእኛ ብርሃንነት ግን በጌታ ብርሃን ናችሁ ነው። በራሳችሁ ሳይሆን በጌታ ብርሃን ናችሁ ብሎ ነው የሚገልጸው። በጣም በጥንቃቄ ነው የተቀመጠው። እግዚአብሔር ይመስገን። ብድግ አድርጎ አንዱ የየራሱ አይነት ነገር ትርጉም ውስጥ እንዳይገባ፣ እኔም እኮ ብርሃን ነኝ ብሎ እግዚአብሔር ብርሃን በተባለበት፣ ኢየሱስ ክርስቶስ የዓለም ብርሃን በተባለበት መንገድ እኔም ብሎ ሌላ አይነት ደግሞ ምንድን ነው የሚባለው የተንሻፈፈ አይነት ትርጉም ውስጥ እንዳይገባ፣ እናንተም ብርሃን ናችሁ፣ ግን እናንተ በጌታ ብርሃን ናችሁ ብሎ ይላቸዋል። ወደዚህ ደረጃ ያደረሳቸውን ሰዎች ሐዋርያ ጳውሎስ ኤፌሶን መጽሐፍ ምዕራፍ 1 ላይ እነዚህን ምን ብሎ ነው ያላቸው? መጀመሪያ አካባቢ ላይ በክርስቶስ ዓለም ሳይፈጠር የተመረጣችሁ ናቸው ብሏቸዋል። ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ነውርና ያለ ነውር እንድትሆኑ በክርስቶስ መረጣችሁ ብሏቸዋል። እዛው ኤፌሶን መጽሐፍ ምዕራፍ 1 ቁጥር 7 ላይ ደግሞ በደሙ የተደረገ ቤዛነታችሁን አግኝታችኋል ብሎ ደግሞ ነግሯቸዋል። ያንን ነው እያሳደገ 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 መጥቶ አሁን እናንተ በጌታ ብርሃን ናችሁ፣ በቀድሞ ሕይወታችሁ ደግሞ እናንተ ጨለማ ናችሁ ራሳችሁ ብሎ ይላቸዋል ማለት ነው። እና ምናልባት እዚህ ውስጥ ያላችሁ ወገኖቼ በጣም በትህትና እንድታዩት የምፈልገው ክፍሉን እንድታነቡት አደራ እላችኋለሁ። ይሄ ቃሉ በጣም ከባድ ስለሆነ ማለት ነው። እዚህ ላይ የተቀመጠው ሐዋርያ ጳውሎስ የተጠቀመበት ቋንቋው በጣም ከባድ ነው። አንድን አዲስ ሰው ይህንን ቃል በሚነገርበት ጊዜ ትንሽ ከባድ ነው ቃላቱ። አንድን ሰው ጨለማ ነህ አንተ ብላችሁ ብትሉት እንዴት ነው የሚሆነው? በጣም ነው የሚከብደው። በዛ ደረጃ ነው የተገለጸው። ጨለማ ውስጥ አለህ ብቻ ሳይሆን አንተ ራስህ ጨለማ ነህ ተብሎ ሲገለጽ ትንሽ ያልከበዳቸው የኤፌሶን ሰዎች አሁን ወደ ብርሃን ከወጡ በኋላ ስለሆነ ይህንን ቀድሞ ጨለማ ነበራችሁ ብሎ ነው እንጂ ያላቸው፣ ያን ጊዜውኑ ከመምጣታቸው በፊት ከጨለማ ከመውጣታቸውና አሁን በጌታ ብርሃን ናችሁ ወዳለላቸው ቦታ ከመድረሳቸው በፊት እንደሱ ብሏቸው ቢሆን እኔ ምን ሊገጥማቸው እንደሚችል አላውቅም። ከባድ ነው። ሰዎቹ የሚረዱበት መረዳት፣ ሐዋርያ ጳውሎስን የሚረዱበት እይታ ትንሽ ጥሩ ላይሆን ይችላል። እግዚአብሔር ይመስገን። ዛሬም እንደዛው ነው። በጣም በአክብሮት፣ በጣም በጥንቃቄ ግን ያለውን እውነት ጥልቀቱን እንድታዩት ነው። እግዚአብሔር ይመስገን። በጣም ጥልቅ ነገር ነው ያለው ማለት ነው። እናንተን ግን እግዚአብሔር ይመስገን ወደ በኋላ በደንብ እመጣበታለሁ። ወደዚህ እውነት ሐዋርያው ጳውሎስ ለኤፌሶን ሰዎች የነገራቸውን እውነት የተቀበላችሁ ሰዎች ግን ለእናንተ እሱን ማለት ብዙ አይከብደኝም። ሐዋርያ ጳውሎስም አልከበደው። ግን አዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምትሰሙኝ ልባችሁ እንዳይከብድ ክፍሉ ኤፌሶን ምዕራፍ 5 ቁጥር 8 ላይ ያለ ቃል ነው ያነበብኩ ያለሁት። እግዚአብሔር የተመሰገነ ይሁን። እነዚህኑ ሰዎች ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ቁጥር 5 ላይ ሕይወትን ሰጣችሁ ብሎ ይላቸዋል። በኤፌሶን ምዕራፍ 2 ቁጥር 7 ላይ በሰማያዊ ስፍራ አስቀምጧቸዋልም ብሏቸዋል። እግዚአብሔር የተመሰገነ ይሁን። በኤፌሶን ምዕራፍ 2 ቁጥር 13 ላይ በክርስቶስ ደም ቀርባችኋል ብሎም ጽፎላቸዋል። ምዕራፍ 2 ቁጥር 10 ላይ ደግሞ ምን ብሏቸዋል? መልካሙን ለማድረግ በክርስቶስ ኢየሱስ ተፈጠራችሁ ብሎ ጽፎላቸዋል። እግዚአብሔር ይመስገን። ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ብሎም ጽፎላቸዋል። ይህንን ከዚህም ቀደም ደጋግሜ እንደተናገርኩት ማንም ሰው እየተነሳ ጥቅሱን ስለሚያውቀው ብቻ እኛም በሐዋርያትና በነቢያት መሰረት ላይ ተመስርተናል ብሎ ማለት አይቻልም። የኤፌሶን ሰዎች የፈቀዱትን ነገር መፍቀድ መቻል አለብን። እግዚአብሔር ይመስገን። የኤፌሶን ሰዎች በጸጋ ድናችኋልም ብሏቸዋል። እግዚአብሔር ይመስገን። ዝም ብሎ ማንም ሰው እየተነሳ ኤፌሶን ምዕራፍ 2 ላይ እኮ በጸጋ ድናችኋል ብሏል ብሎ ማለት አይችልም። የኤፌሶን ሰዎች የፈቀዱት ነገር አለ። እግዚአብሔር ይመስገን። ባለፈው እንደነገርኳችሁ ብዙ ሰዎች እሱ ጥቅስ እንዲነበብ አይፈልጉም። እኔ ግን የኤፌሶንን ጥናት እስክንጨርስ ድረስ የግድ መጥቀስ ያለብኝ ነገር አለ። የኤፌሶን ሰዎች ምን ፈቀዱ? እነዚህ ዓለም ሳይፈጠር ተመረጡ የተባሉ፣ በጸጋ ድናቸዋል የተባሉ፣ በሐዋርያትና በነቢያት መሰረት ላይ ታንጻቸዋል የሚል መልእክት የተጻፈላቸው የኤፌሶን ሰዎች፣ በክርስቶስ ኢየሱስ ደም ሆናችሁ በክርስቶስ ደም ቀርባችኋል የተባለላቸው ሰዎች፣ በመንፈስ አብራችሁ ትሰራላችሁ ተብሎ የተነገረላቸው ሰዎች፣ በሰማያዊ ስፍራ ተቀምጣችኋል ተብሎ የተነገረላቸው የኤፌሶን ሰዎች ምን ፈቀዱ ብትሉኝ፣ ዛሬም እንደባለፈው ሐዋርያት ሥራ ምዕራፍ 19 ላይ ያለው ነው ጅማሬያቸው። ሐዋርያት ሥራ ምዕራፍ 19 ላይ ከዚህ በፊት የምታውቁት ይህንን ክፍል ታውቁታላችሁ። ዛሬ ግን ምናልባት አዲስ መታችሁ እየሰማችሁኝ ያላችሁ ካላችሁ ሐዋርያት ሥራ ምዕራፍ 19 ቁጥር 1 ጀምሮ ነው የእነኚህ ሰዎች ጅማሬ ያለው። የኤፌሶን ሰዎች ምንድን ነው የሚላቸው? አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ ይላል። አንዳንድ ደቀ መዛሙርት አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉ። እንኪያስ በምን ተጠመቃችሁ አላቸው። እነሱም በዮሐንስ ጥምቀት አሉ። ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም 12 ያህሉ ነበረ ይላል። እነኚህ የኤፌሶን ሰዎች ወደድንም ጠላንም ወገኖች ምንም አይነት ማመቻመቻ ልናበጅለት በማንችለው ደረጃ እነዚህ የኤፌሶን ሰዎች ቅድም በጸጋ ድናችኋል ብለን ያነበብነው ዓለም ሳይፈጠር በክርስቶስ ተመርጣችኋል ተብሎ የተባለላቸው፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል የተባለላቸው የኤፌሶን ሰዎች በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የነበሩ ናቸው። በጌታ በኢየሱስ ስም ለመጠመቅ እያንገሸገሸ በጸጋ ድኛለሁ የሚል ለኤፌሶን ሰዎች የተጻፈላቸውን ደብዳቤ የምታነበው ምን ማለት እንደሆነ ግልጽ አይደለም። በጸጋ ድኛለሁ ብለህ እንደ ኤፌሶን ሰዎች ለመናገር ከፈለግ እንግዳው የኤፌሶን ሰዎች የፈቀዱትን መፍቀድ ይገባናል። የኤፌሶን ሰዎች በኢየሱስ ስም መጠመቅ የሚያስጠላቸው አልነበሩም። የኤፌሶን ሰዎች በኢየሱስ ክርስቶስ ስም ላለመጠመቅ የሚያመቻምቹ አልነበሩም። በጌታ በኢየሱስ ክርስቶስ ስም ተጠመቁ የኤፌሶን ሰዎች። እነዛን ነው እናንተ አላቸው፣ ዓለም ከመፈጠሩ በፊት ነው የተመረጣችሁት አላቸው። እናንተ በጸጋ ድናችኋል አላቸው። እናንተ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው አላቸው። እናንተ በሰማያዊ ስፍራ ተቀምጣችኋል አላቸው። እግዚአብሔር የተመሰገነ። ስለዚህ እዚህ ያላችሁ ወገኖች የተኛው በሐዋርያትና በነቢያት መሰረቱን የምፈልገው ያንን ነው። ያንን የሐዋርያትና የነቢያት እንግዳው በሐዋርያትና በነቢያት መሰረት ላይ መመስረት ከፈለግ በኢየሱስ ክርስቶስ አምነ በጌታ በኢየሱስ ክርስቶስ ስም ከመጠመቅ ነው የምትጀምረው። እንደ ኤፌሶን ሰዎች በጌታ በኢየሱስ ክርስቶስ ስም ተጠምቀሽ ነው የምትጀምሪው እንጂ በኢየሱስ ስም መጠመቅ እያስጠላ፣ በኢየሱስ ክርስቶስ ስም መጠመቅ እያንገሸገሸ፣ አንዴ ቴዎሎጂ ምሩቅ ነኝ፣ አንድ ጊዜ scholar ነኝ፣ አንድ ጊዜ ምንድን ነኝ፣ እንደዚህ አይነት ምንም አይሰራም። ምንም እንደሱ አይሆን። Scholar ስለሆናችሁ እናንተ scholar የሆናችሁ በሰማያዊ ስፍራ ተቀምጣችሁ አይደለም እየተባሉት በጌታ በኢየሱስ ስም የተጠመቁት ነው። እኔ የቴዎሎጂ እንትስ ነኝ፣ እኔ ደግሞ ምንድን ነኝ፣ እኔ ደግሞ ምንድን ነኝ ማለት ነው። ብቻ ነቢይ ነኝ፣ major prophet ነኝ፣ minor prophet ነኝ፣ apostle ነኝ ምን ማይባል ማለት እንደሱ አይደለም። እነኚህ ሰዎች apostle ም አልነበሩም፣ የቴዎሎጂ ምሩቅም አልነበሩም፣ ሌላም ሌላም title ም የላቸውም። ግን በጌታ በኢየሱስ ክርስቶስ ስም ተጠምቀው የነበሩ ናቸው። ምን ተባሉ? በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን ተባሉ። በሐዋርያትና በነቢያት መሰረት ላይ ታንጻቸዋል ተባሉ። በጸጋ ድናቸዋል ተባሉ። ሕይወት ተሰጥቷቸዋል ተባሉ። በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባቸዋል ተባሉ። እነማን? እነዚህ በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኛ የነበሩ የኤፌሶን ሰዎች። በጌታ በኢየሱስ ስም ለተጠመቁ ሰዎች የተነገረላቸውን ነገር እኛ በኢየሱስ ክርስቶስ ስም ለመጠመቅ እየተጸየፍን፣ በኢየሱስ ስም ለመጠመቅ እያስጠላን፣ ግን ለነሱ የተባለላቸውን ነገር ለእኔም ይሁንልኝ የሚባለው አካሄድ ምንድን ነው የሚባለው? በእውነት በጣም የሚገርም ነገር ነው። ምን ማለት መሰላችሁ? አንድ ሰው መማር አልፈልግም፣ ለትምህርት የሚሆን ጊዜ የለኝም፣ ግን እኔ ምንድን ነው የምፈልገው? ሰርተፊኬት ነው የምፈልገው። በቃ ዶክተር ነሽ የሚል ሰርተፊኬት እፈልጋለሁ፣ ግን ትምህርት ቤት መግባት አልፈልግ። እንዴት ሆኖ ይሆናል? ሰርተፊኬቱን ፈልገኸው፣ መመረቁን ፈልገኸው፣ ትምህርቱን ጠልተኸው አይሆንም። መመረቁን ከፈለግከው ለትምህርቱ መጨከን አለብህ። የሚያስከፍለውን ነገር ምንም ይሁን ምንም ከፍለህ መማር አለብህ፣ መግባት አለብህ እንጂ አይሆንም። ለመማር ጊዜ የለኝም፣ ጊዜ አልሰጥም፣ ግን እኔ የምፈልገው ለሰርተፊኬት ለምረቃ ብቻ ነው ጥሩኝ የሚባል አይነት ነገር ነው አሁን ያለ። እንደ ሐዋርያቱ የኤፌሶን ሰዎች የተጠመቁትን ጥምቀት መጠመቅ አልፈልግም፣ ግን ለእነሱ የተጻፈላቸውን ነገር ግን ለእኔም ሆኖልኛል ማለት እፈልጋለሁ ነው አሁን የሚባል ያለ። እነሱ የተጠመቁት ጥምቀት ያስጠላኛል፣ የኤፌሶን ሰዎች የተጠመቁትን ጥምቀት እጸየፈዋለሁ። የተለያየ ድንግርግር እየፈጠሩ ማለት ነው። የማይባል ነገር የለም። አሁን አንዳንዶቹ በኢየሱስ ስም መጠመቅ የውሃ ጥምቀት አይደለም በሚል መሄድ ይፈልጋሉ። አንዳንዶቹ ደግሞ አይ የውሃ ጥምቀት ነው ግን በኢየሱስ ስም ብሎ የሚጠራው አጥማቂው አይደለም፣ ተጠማቂው በኢየሱስ ስም ይላል፣ አጥማቂው ሌላ ስም ይላል ደግሞ ብለው ደግሞ መጡ። ከዛ ቀድሞ ደግሞ አይ የኢየሱስ ስም ጥምቀት ለአይሁዶች ነው እንጂ ለአሕዛብ አይደለም አሉ። መጀመሪያ የኢየሱስ ክርስቶስ ስም ጥምቀት አይሁዶች ብቻ የሚጠመቁት ነው እንጂ አሕዛቦች አይደሉም። ጥቅሱ ሲፈለግ አሕዛቦችም ተጠምቀዋል የሚል ተገኘ። ሲገኝ አላዋጣም። ምን ይሻላል አሁን? አይ ይህም እንትን ማይል ከሆነ፣ ይሄኛው መስመር የማያስኬድ ከሆነ እንግዳው ሌላ መቀየር አለብን። ምን ይሻላቸዋል? በኢየሱስ ክርስቶስ ስም አጥማቂው በኢየሱስ ስም ይበል፣ ተጠማቂው ደግሞ ሌላ ቢያደርግስ ምን አለበት ሚለዋል። እሱም ደግሞ አላስኬድ ሲል ደግሞ አይ ይሄ የኢየሱስ ስም ጥምቀት ደግሞ በቃ የውሃ ባይሆንስ፣ የውሃ ጥምቀት ባይሆንስ ደግሞ የሚባል ደግሞ አመጡ። እንዴት ነው ይሄ ሁሉ ግርግር? ምንድን ነው ጭንቀቱ እዚህ ጋር ያለው? በጌታ በኢየሱስ ክርስቶስ ስም ላለመጠመቅ የሚደረገው ግርግር ምክንያቱ እውነት ቢሆን ኖሮ እኮ አንድ ምክንያት ላይ ይቆማል እኮ። ምክንያቱ እኮ አያልቅም እኮ። አንድ ውሸታም ውሸታም መሆኑን ከሚታወቅበት ነገር አንዱ ምንድን ነው? በአንድ ጊዜ በአንድ ጉዳይ ላይ የተለያየ ነገር ያወራል።
ይህን አይተሃል? አይቻለሁ ብሎ ትንሽ ቆይቶ ደግሞ አላየውም፣ ትንሽ ቆይቶ ደግሞ ላይ ነበረ ካለ በቃ አንድ ችግር አለ ማለት ነው። መጀመሪያ አላየውም አልክ፣ ከዛ ደግሞ አይቻለሁ አልክ፣ ከዛ ደግሞ ላይ ነበር አልክ። ስለዚህ አንድ ነገር አለ። አይቻለውም አላየውምም ላይ ነበርም አንድ ላይ ሊመጣ አይችልም። ስለዚህ መጀመሪያ ለምንድን ነው በኢየሱስ ስም አትጠመቁ ሲባል፣ አይ ይሄ የኢየሱስ ስም ጥምቀት ለአይሁድ ብቻ ስለሆነ ነው፣ አሕዛብ አይሆንም። ምክንያቱም አሕዛብ የምትባለዋን ሲያነቧት አንዳንድ ሰዎች አሕዛብ የሚባለው ነገር ምን መሰላቸው? እነዚህ አይሁድ ያልሆኑ ማለት መሰላቸው። No፣ አማርኛችን አሕዛብ የሚለውን ነገር የሚጠቀመው ለሁለቱም ነው። አይሁድ ያልሆኑ Jew ያልሆኑትንም አሕዛብ ይላል። እንደገና ደግሞ all nation የሚለውንም አሕዛብ ነው የሚለው። ይመስገን። እና አሁን ፍርድ ላይ የሚቀርቡት እነማን ናቸው ለፍርድ የሚቀርቡት የሚለውን ክፍል ሄዳችሁ ማቴዎስ ምዕራፍ 25 24 ላይ ሄዳችሁ ብታዩ ምንድን ነው ለፍርድ የሚቀርቡት? አሕዛብ ናቸው ነው የሚል። ስለዚህ አሁን አሕዛብ ማለት አይሁድ ያልሆኑ ማለት ከሆነ ስለዚህ አይሁዶች አይሁድ የሆኑ ለፍርድ አይቀርቡም ወደሚል ነው የሚሄዱት ማለት ነው። All nation ማለት ነው። እግዚአብሔር ይመስገን። ስለዚህ እሷን ነገር አንዱ ፈለግ ሲያደርግ አገኛት። ኧረ ይሄ ነገር all nation ነው የሚለው Gentiles። ይሄ በጣም በሚገርማችሁ ነገር ያው እኔ ይሄ ብሽሽቁ ብዙ ስለማይመች ወደዛ ውስጥ መግባት ስለማልፈለግ ነው እንጂ በአለው የሚባል ትልቅ ምሁር ነኝ የሚል፣ የሐዋርያት ቤተክርስቲያን አስተምህሮ ሁሉ አጥንቻለሁ ብሎ የሚል ሰውዬ ራሱ ማቴዎስ ወንጌል ምዕራፍ 28ን አንብቦ ይሄ ለአሕዛብ የሚባለው ለአይሁድ ላልሆኑት ነው ብሎ ነው የሚያስተምረው። እግዚአብሔር ይመስገን። በዚህ ደረጃ ትልቅ ስህተት ነው እየተሰራ ያለው ማለት ነው። እሷን ደግሞ ያየ ደግሞ all nation መሆኗን ያየ ደግሞ ሌላ ፈጠራ ፈጠረ። ምን ይባል? አይ ይቺ ጥምቀት የውሃ ጥምቀት አይደለችም ብንልስ ደግሞ የውሃ ጥምቀት አይደለችም እንዳይባል ደግሞ በሐዋርያት ሥራ ምዕራፍ 10 ላይ ጌታ ኢየሱስ ይመስገን እነዚህ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለከላቸው ዘንድ የሚችል ማን ነው? በጌታ በኢየሱስ ስም እንዲጠመቁ አዛቸው አለ። ውሃ ብሎ መጣ። Okay። ስለዚህ የኢየሱስ ስም ጥምቀት የውሃ ጥምቀት አይደለም የሚለውን ከሰረ። መጀመሪያ አሕዛብ የሚለውን ነገር all nation ማለት ስላልመሰላቸው በሱ በኩል መጥተው አይሁዶች በኢየሱስ ስም ይጠመቃሉ፣ አሕዛብ ደግሞ በሌላ ይጠመቃሉ ነበር። እሱም ከሰረ። ምክንያቱም plus አሕዛብ የሚለው all nation ትርጉሙ ማለት ከመሆን ባሻገር በመጽሐፍ ቅዱስ ውስጥ የኤፌሶን ሰዎች አሕዛብ ናቸው። የመቶ አለቃ ቆርኔሌዎስ አሕዛብ ነው ከነቤተሰቡ፣ እነሱ ሁሉ በኢየሱስ ስም ነው የተጠመቁት። ስለዚህ የኢየሱስ ስም ጥምቀት ለአይሁድ ብቻ ነው የሚለው ነገር ኪሳራ ሆነ ማለት ነው። ከዛ እሱ ሲከስር ውሃ አይደለም አሉ። የውሃውም ደግሞ ከሰረ። የኢየሱስም ጥምቀት የውሃ ጥምቀት መሆኑ ግልጽ ሆነ። አሁን ደግሞ አዲሱ ፍልስፍና ምን መጣ? ጌታ ኢየሱስ ሁለት ትእዛዝ አለ፣ ለአጥማቂና ለተጠማቂ ሌላ ትእዛዝ አለ። እሱም ደግሞ ከሰረ። እንዴት ከሰረ? ማቴዎስ ወንጌል ምዕራፍ 28 ላይ ተመልከቱ። አጥማቂዎቹ እና ለተጠማቂዎቹ ሁለት ትእዛዝ አልታዘዘም። ይሄ የኢየሱስም ጥምቀት ያንገሸገሻቸው ሰዎች ዘዴ ለመፈለግ እኔ believe that spirit ብዬ ነው የማስበው። ምክንያቱም በኢየሱስ ክርስቶስም የተጠመቁ ሰዎች ያገኙት ነገር ቀላል ነገር አይደለም። በኢየሱስም የተጠመቁ የኤፌሶን ሰዎች ምንድን ነው ያገኙት? በሐዋርያትና በነቢያት መሰረት ላይ ታንጻቸዋል የሚል ትልቅ ነገር ነው ያገኙት። ዓለም ሳይፈጠር አስቀድሞ ተመርጣቸዋል የሚባል ትልቅ ጉዳይ ውስጥ ነው የገቡት። በሰማያዊ ስፍራ ነው ያላችሁት እኮ ነው ያላቸው። ምድር ላይ ያሉትን ሰዎች፣ ምድር ላይ የሚኖሩትን ሰዎች እኮ በጌታ በኢየሱስ ከተጠመቁ በኋላ ምንድን ነው ያላቸው? እናንተ እኮ እዚህ አይደላችሁም አላቸው። በሰማያዊ ስፍራ ነው ያላችሁት ነው ያላቸው። እግዚአብሔር ይመስገን። የሚገርም ታሪክ እኮ ነው። በጌታ በኢየሱስም በመጠመቅ ውስጥ የሚገባበት ታሪክ ታሪክ ነው። በጣም የሚገርም ታሪክ፣ ድንቅ ታሪክ ነው። እግዚአብሔር ይመስገን። ምድር ላይ ቁጭ ብሎ በሰማያዊ ስፍራ ነኝ ብሎ የሚያስብል ታሪክ ማለት ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ላንብብላችሁ እንዴት እንደሚል። እንደዚህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ አጥምቃችሁ አላላቸው። በአብ በወልድና በመንፈስ ቅዱስ ስም፣ ስም እያጠየቀ ነው። እያጠመቃችኋቸው፣ አጥማቂዎቹን ነው የሚነግራቸው።
ያዘዝኳችሁንም ሁሉ እንዲጠብቁ። እነማን? ተጠማቂዎቹ። እናንተ እያጠመቃችኋቸው፣ ተጠማቂዎቹ ደግሞ ያዘዝኳችሁን ሁሉ፣ እናንተ ያዘዝኳችሁን አንዳንዱን አይደለም ያላቸው፣ እናንተን ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸዋል። ስለዚህ ተጠማቂዎቹ የሚነገራቸውና የሚጠብቁት አጥማቂዎቹ የተነገራቸውን ነው። እኔ እናንተን ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ነው እንጂ ያለው እኔ ለእናንተ ማስተምራችሁ ሌላ ነው፣ እነሱ ደግሞ የሚጠብቁት ሌላ ነው አይደለም። እናንተን ያዘዝኳችሁን ነው እንዲጠብቁ የሚለው፣ እናንተን ያዘዝኳችሁን እንዲጠብቁ እያስተማራችኋቸው። ስለዚህ ሐዋርያቶቹን ምንድን ነው ያዘዛቸው? በአብ በወልድ በመንፈስ ቅዱስ።